የክርስቶስ መምጫ ሰዓት ደርሷልና ንስሐ እንድንገባ በእምነት እንድንጸና ምስራቹን ሊነግረን እንደገሰገሰ ዛሬም ለዚህ ትውልድ ገብርኤል ደረሰ፣ ገብርኤል ደረሰ፣ ገብርኤል ደረሰ። ሰላም ለኪ ብሎ እንዳነጋገራት የአምላክን እናት ደስታ እንዳበሰራት ዛሬም ቅዱስ ገብርኤል መልእክት ይነግረናል። በሃይማኖት ጽኑ ጎልምሱ ይለናል። በሃይማኖት ጽኑ ጎልምሱ ይለናል።
ይህ ኬላ ነው። ኢያሪኮ ገባን ማለት ነው። ኢያሪኮ ማለት የሪኮ የሚለው የጨረቃ ከተማ ማለት ነው። የጨረቃ ከተማ እስላሞቹ የጨረቃ ከተማ ብለው ይጠሯታል። ለምን የጨረቃ ከተማ ተባለች? በጥንት ጊዜ በብሉይ ዘመን በዚህ ከተማ የሚኖሩ ሰዎች በጨረቃ ያምኑ ነበር።
መላእክትን በሰማይ እንዳረጋጋቸው አምላክን እስኪያውቁ እንደጠበቃቸው ዛሬም በክህደት ሞገድ እንዳንጠፋ ገብርኤል ደረሰ እሳቱን ሊያጠፋ፣ እሳቱን ሊያጠፋ፣ እሳቱን ሊያጠፋ። ሰላም ለኪ ብሎ እንዳነጋገራት የአምላክን እናት ደስታ እንዳበሰራት ዛሬም ቅዱስ ገብርኤል መልእክት ይነግረናል። በሃይማኖት ጽኑ ጎልምሱ ይለናል። በሃይማኖት ጽኑ ጎልምሱ ይለናል። ሰለስቱ ደቂቅን ከእሳት እንዳወጣ እኛንም ከኃጢአት
ስለ ዝማሬው እግዚአብሔር አምላካችን የተመሰገነ ይሁን።
ጎልምሱ ይለናል። ሰለስቱ ደቂቅን ከእሳት እንዳወጣ እኛንም ከኃጢአት እስራት ሊያወጣ በሚያስፈራው ግርማ ከጎናችን ቆሟል። የጌታ ባለሟል አይዟችሁ ይለናል፣ አይዟችሁ ይለናል።
ሳይገባን የኃጢአታችንን ብዛት የሰውነታችንን ክፋት ሳይመለከት በቸርነቱ እንዳልበደልን ክፋት እንዳልሰራን እንደ 40 ቀንና እንደ 80 ቀን ሕፃን ቆጥሮ በደላችንን ንዶ ሽሮ በዚህ የተቀደሰ ስፍራ ያቆመ አምላካችን ክብር ምስጋና ይድረሰው። በእውነት ስለ እውነት ካሰብን እንኳን ጌታ 40 ቀንና 40 ሌሊት እግሩን ከዘረጋ ሳያጥፍ፣ ከተቀመጠ ሳይነሳ፣ ከቆመ ሳይቀመጥ፣ ዓይኖቹ ለእንቅልፍ ቦታ ሳያገኙ ስለ እኔና ስለ እናንተ በደል ሲል ከተቆራኘን ሰይጣን ለማላቀቅ 40 ቀንና 40 ሌሊት የጾመበት ቦታ መቆም ይቅርና አንዳች እርምጃ እንኳን ባለንበት ቦታ መራመድ የማንችል ሰዎች ነን። ክፋታችንን ሰዎች አያውቁትም። በደላችንን ሰዎች አያውቁትም። እግዚአብሔር ግን ምን ያደርገዋል? ያውቀዋል። ያንን ሁሉ በደል እንዳልበደልን ቆጥሮ እዚህ እሱ በእግሩ የተመላለሰበት በሰይጣን ዲያብሎስ የተፈተነበት ቦታ መጥተን እንድንመላለስ እንድንባረክ ያደረገን አምላካችን ክብር ምስጋና ይድረሰው። እንግዲህ ይህ ቦታው ላይ ስንመጣ ሁልጊዜ የምንሰማው ነገር አለ። ትምህርቱን አባታችን አያይዘው ከዚያ የጎደለውን እየሞላንበት ሞልተን የቦታውን በረከት በጸሎት አሳርገነው እንሄዳለን።
የክርስቶስ መምጫ ሰዓት ደርሷልና ንስሐ እንድንገባ በእምነት እንድንጸና ምስራቹን ሊነግር እንደገሰገሰ ዛሬም ለዚህ ትውልድ ገብርኤል ደረሰ፣ ገብርኤል ደረሰ፣ ገብርኤል ደረሰ። ሰላም ለኪ ብሎ እንዳነጋገራት የአምላክን እናት ደስታ እንዳበሰራት ዛሬም ቅዱስ ገብርኤል መልእክት ይነግረናል። በሃይማኖት ጽኑ ጎልምሱ ይለናል። በሃይማኖት ጽኑ ጎልምሱ ይለናል። መላእክትን በሰማይ እንዳረጋጋቸው አምላክን እስኪያውቁ እንደጠበቃቸው ዛሬም በክህደት ሞገድ እንዳንጠፋ ገብርኤል ደረሰ እሳቱን ሊያጠፋ፣ እሳቱን ሊያጠፋ፣ እሳቱን ሊያጠፋ። ሰላም ለኪ ብሎ እንዳነጋገራት የአምላክን እናት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታ ሆይ በምሕረትህ በቸርነትህ እነሆ ቅዱስ ቃልህን እንድትገልጽልን በልቦናችንን እንድትስልልን ቅዱስ ፈቃድህ እንዲሆንልን ታሪኩ የተፈጸመበትን የወንጌል ክፍል የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 አንስቼ አነባዋለሁ። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳይሰነካከል በእጃቸው ያነሱልሃል ተብሎ ተጽፏል። የእግዚአብሔር ልጅ ከሆንክ ወደ ታች ራስህን ወርውር አለው። ኢየሱስም ጌታን አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። ደግሞ ዲያብሎስ እጅግ ረጅም ወደ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጣለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታህ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ያን ጊዜ ዲያብሎስ ተወ፣ እነሆም መላእክት ቀርበው ያገለግሉት ነበር። ስለ ቃሉ የተመሰገነ ይሁን።
ይህ ቦታ ገዳመ ቆሮንቶስ ወይም ደግሞ የመፈተኛ ተራራ ይባላል። 40 ቀንና 40 ሌሊት በመጾም ከነቢያት ወገን ሙሴና ኤልያስ ይጠቀሳሉ። ክርስቶስ የነቢያትን ቃል ፈጻሚ ስለሆነ በብሉይ ኪዳን የተሰሩትን ታሪኮች የፈጸመ ስለሆነ ነው የመጣው። ሙሴ ሁለት ጊዜ ጾሟል፣ 40 ቀንና 40 ሌሊት። ኤልያስ አንድ ጊዜ ጾሟል፣ 40 ቀንና 40 ሌሊት። የእስራኤል ነቢያት አበው ቀደምት 40 40 ዓመት ገዝተዋል። 40 ዓመት በብዙ የብሉይ ኪዳን ታሪክ ውስጥ ያለ ነው። እዚህ ላይ ክርስቶስ ሲመጣ ግን ሶስት የኃጢአት ርዕሶችን፣ ሶስት የኃጢአት ጉልላቶችን ድል ለማድረግ ነው የወጣው። ሶስት የኃጢአት ጉልላቶችን፣ እነሱም ስስት፣ ፍቅረ ንዋይ፣ ገንዘብ መውደድ፣ እንደገና ትዕቢት ነው። እነዚህ ሶስት ነገሮች ድል የተመቱት በዚህ ተራራ ላይ። ራሳችሁን እያሰባችሁ ስሙ። እናንተ ላይ ያሉት ምንድን ናቸው? እኔ ላይ ያሉት ምንድን ናቸው? ክርስቶስ ጌታችን፣ ክርስቶስ አምላካችን፣ ክርስቶስ መድኃኒታችን እነዚህን ነገሮች ድል አድርጎ ድል እንድናደርጋቸው ያስተማረበት ቦታ ነው። አንደኛው ሰይጣን ቀረበና ፈተነው። ብዙ ጊዜ የምንፈተነው በምንሳሳለት ነገር ነው። ምን የመሰለችዋን ቆንጆ ቀርቦ ለማጥመድ የፈለገ ወንድ ምንም አይላትም። አንቺን የመሰለች ስዕል፣ አንቺን የመሰለች ውብ፣ አንቺን የመሰለች እንዴት በዚህ ጠራራ ፀሐይ ትሄዳለች? እንዴት እንደዚህ ትሆኛለች? ብሎ በደካማ በውበት የሚገባ ሔዋንን ሰይጣን ሲያጠምዳት በውበቷ ነው። እባብን ሲያጠምዳት በውበቷ ነው። እባብ በምድር ላይ መልከ መልካምና ቆንጆ ነበረች ይላል። ቆንጆም ሆና እንደ ሌሎቹ እንስሳት ለመባረክ ከህዝቡ ጋር አልሄደችም። ብቻዋን ስትሄድ ነው ያገኛት። ብቻችንን አንሆንም። ከአንድ ብርቱ ሁለት መድኃኒቱ ይባላል አይደል እንዴ? ብቻዋን ስትሄድ አገኛት። አንቺ ቆንጆ፣ አንቺ ውብ ምን ትሰሪያለሽ በዚህ ቦታ? እንዴት ብቻሽን ትሄጃለሽ አላት ሰይጣን። ወደ አዳም ወደ አባታችን ሊሄድ ነው፣ ስም ልወጣልኝ ልባረክ ነው አለቻት። ከዚያ በኋላ አብረን እንሂድ አላት። እሺ አለች። አብረው መጓዝ ጀመሩ። እስቲ ይህን ተራራ መጀመሪያ እኔ ልዘልሽ፣ ከዚያ እዘይኝ አንቺ እኔ ልዘልሽ፣ ከዛ በኋላ ደግሞ ስንቃረብ አንቺ ታዝኛለሽ አላት እባብን። እሺ ምን ችግር አለ አለችና ታዘለች። ወረደችና ደግሞ እሱን አዘለችው። እንደ ቅቤ ቀልጦ በውስጧ ገባና አብሯት ገነት ገባ። ገነት በራፍ ላይ የእሳት ነበልባል አምድ ተቀምጦ ስለነበር፣ ስለዚህ ተዋህዷት ምን ሆነ? ገባ፣ ወደ ውስጧ ገባ፣ ተቀልጣ ቀልጦ ገባ። ለዚህ ነው ጸበል ቦታ ስንሄድ የሚናገረው ሰውየው ነው ወይ ሰይጣኑ ነው? ማን ነው የሚናገረው? ሰይጣን ተዋህዶ ነው የሚገባው። ስለዚህ የሰው ልጅ በተዋህዶ መጥፋቱን ክርስቶስ አየ። በተዋህዶ እባብን መስሎ እባብን ሆኖ ነው የገባው ሰይጣን ወደ ገነት። ዛሬም እኮ እንደዚህ እየሆነ መቅደሱ ድረስ ገብቶ በመቋሚያ ካህናት የሚደባደቡት፣ ክፉ የሚናገሩት፣ የሚሰዳደቡት አብሮ እየገባ እኮ ማህሌቱ ላይ መቅደሱ ውስጥ እየገባ የሚበጠብጠን አብሮ ገብቶ ነው። ስለዚህ ይሄን ተዋህዶ የገባውን ሰይጣን በተዋህዶ ለማዳን ክርስቶስ ሰይጣን የተጠቀመውን ብልጠት አሻሽሎ እሱ ደግሞ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነሳና ፍጹም ሰው ሆኖ ተወለደ። በተዋህዶ ጠፋን፣ በተዋህዶ ምን ሆንን? ዳንን። ተመልከቱ። ስለዚህ ሰይጣን ክርስቶስ እዚህ ተራራ ላይ ወጥቶ ኩርምት ብሎ ድፍት እያለ ሲቀመጥ ሲነሳ ሲቃትት ታየና ሰው ነው ብሎ መጣ። አምላክነቱን ተጠራጠረ። አምላክ ነው እንዳይል ስጋ ለብሷል። ሲቀርበው የአምላክ ስራ ነው የሚሆንበት። ስለዚህ ምን አደረገው? ሊፈትነው ቀረበ። አንደኛው በትዕቢት ምን አድርግልኝ አለው? ስገድልኝ አለው። ምን አድርግልኝ አለው? ብትሰግድልኝ ይሄንን ሁሉ የዓለም ሀብት እሰጥሃለሁ አለው። እርሱ ለማን ብቻ ስገድ ተብሏል አለ? ሁላችንም ለምን መስገድ አለብን? ለማን መስገድ አለብን? ለጨሌ፣ ለቦረንትቻ፣ ለሌላ ነገር የምንሰግድ ሰዎች ሁላ ምን መሆን አለብን? ማቆም አለብን። የሚሰገደው ለማን ብቻ ነው? ለእግዚአብሔር ብቻ። ሌላው ደግሞ ይሄንን ድንጋይ ዳቦ አድርገውና እንብላ ነው። የተግባባችሁ? እቺ አሁን ምንድነው ብዙ ሰዎች በመብል ምክንያት ነው የምንጠፋው። አዳምና ሔዋን ያን የቀደመ ክብራቸውን ያጡት በምንድን ነው? በመብል ምክንያት። ይህንን በበላ ጊዜ ትሞታለህ ተባሉ። እሺ አሉ። መጣና ይህን እንዳትበሉ እኮ ያላችሁ አምላክነት ስለሚገለጥላችሁ ነው ብሎ ሰይጣን ነገራቸው። ሰይጣንን ሰምተው በሉ። ለእኛም ተረፈ መከራው፣ ከገነት ተባረረ። በመብል ምክንያት የወደቁትን በመብል ምክንያት አዳነ። እንዴት አድርጎ? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ያኔ ለመብል ሩጠን ወደቅን። አሁን ስጋውና ደሙን የሚበላ አለ ወይ? አለ ወይ? ስለዚህ በልተን መዳን አለብን ማለት ነው። ትዕቢትንም በትህትና ንፍገትን በቸርነት እግዚአብሔር እንድንለውጥ ያድርገን። ይህ ቦታ በግሪካውያን ቁጥጥር ስር ያለ ነው። አሁን የግሪክ ቤተክርስቲያን ናት የያዘችው። የቀደምት አባቶቻችን ኢትዮጵያውያን ግን የሲናን በረሃ፣ የቀይ ባህርን በረሃ፣ የጋዛን በረሃ አቋርጠው መጥተው አጽማቸው እስኪታይ ድረስ ይጸልዩበት የነበረ ስፍራ ነው ማለት ነው። ስለዚህ ከዚህ በታች የምናያት ኢያሪኮ ናት። ኢያሪኮ 3 ጊዜ ፈርሳ 3 ጊዜ የተሰራች ናት። ኢያሪኮ የጨረቃ ከተማ የሚል ስምም አላት። እሱ እንግዲህ ስንደርስ ኢያሪኮ ላይ በደንብ ቤተክርስቲያን ውስጥ እናስረዳለን። ጸንተን እንድንሄድ ብድግ ብለን አባታችን ሆይ ብለን ጸልየን እንሄዳለን። እግዚአብሔር ከኛ ጋር ይሁን። ተነሱ፣ በርቱ፣ አይዟችሁ።
የሰማነውን ቃል ቃለ እግዚአብሔር በልቦናችንን ይሳልልን። እግዚአብሔር በቸርነቱ ይጠብቀን። በረከቱን ረድኤቱን ለሁላችን ያድለን። ጸጋውን ያብዛልን። እግዚአብሔር በቸርነቱ ጠብቆ ወደ መጣንበት አካባቢ በሰላም እንዲመልሰን ቅዱስ ፈቃዱ ይሁንልን። አባታችን ሆይ ብለን እንጸልይ። አባታችን
ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። ሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ አበሳን የሚደመስስ ንስሐን የሚቀበል ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጠ ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች ካህናት፣ ወንድሞቼም ዲያቆናት፣ ከዚህ ያላችሁ የተሰበሰባችሁ ሁላችሁም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንለምነው። አውቀን በድፍረት ሳናውቅ በስህተት በሰራነው ኃጢአት እግዚአብሔር ይቅር እንዲለን በድጋሚ 12 ጊዜ በእንተ እግዝእትነ ማርያም ብለን እንለምነው። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሁን። ማይሰራ ኃጢአትን እግዚአብሔር ይፍታ።